Slow motion እና speed up ቪዲዮዎችን መስራት ከምታስቡት በላይ በጣም ቀላል ነው። ከዛሬው ቪዲዮ በኋላ ሁላችሁ የምትችሉት ነገር ነው። አብራችሁን ቆዩ። Slow motion እና speed up effect ን በመጠቀም ለተመልካች የተለያየ ሁለት ስሜትን ማምጣት እንችላለን። Slow motion በምንፈጥር ጊዜ ለምናየው ነገር ትኩረት እንዲሰጥ እንዲሁም አብሮ እንዲረጋጋ ማድረግ እንችላለን። ከዛ በተጨማሪ ደግሞ speed up ቪዲዮዎችን በማፍጠን ደግሞ የችኮላ ስሜት እንዲጋባበት፣ ጊዜ የመሄድን ወይንም ጊዜ እያለፈ እንደሆነ የማሳየትን feeling ማጋባት እንችላለን። ሰላም፣ እንዴት ናችሁ? ለምሳሌ አሁን እንደምታዩት ይህንን effect ዛሬ አብረን እንሰራለን ማለት ነው። አብራችን ቆዩ።
የመጀመሪያው ቴክኒክ በጣም ቀላል ነው። ሙዝ እንደመላጥ ታስቡ ትችላላችሁ። ቪዲዮን ማፍጠን እንዲሁም ማዘግየት የምንፈልገው ቪዲዮ ላይ በመሄድ right click እናደርጋለን። ከሚመጡልን አማራጮች እዚህ ጋር የምታዩት speed and duration የምትላለች፣ እሷን click በምናደርግ ጊዜ ይሄ window ይከፈትልናል። ይሄ window ለምንድን ነው የሚጠቅመን? እንግዲህ ቁጥሩን በማስገባት እዚህ ጋር ቁጥር ብቻ ነው ጨዋታው። ለምሳሌ ቁጥሩን 200፣ 300 ባደረግነው ቁጥር ቪዲዮ እየፈጠነ ነው የሚሄደው። ማለትም ቁጥሩ በጨመረ ቁጥር ቪዲዮ ይፈጥናል። ቁጥሩን ባሳነስነው ቁጥር ደግሞ ቪዲዮ more slow motion እየሆነ ነው የሚሄደው። ለምሳሌ በ30 ብናደርገው ቪዲዮ እንደምታዩት ረጅም ይሆናል። ከዛ ልጅቷ በጣም ስትራመድ በጣም slow motion ነው የሚሆነው እንደምታዩት። ለምሳሌ ወደ normal ኡ ብመልሰው እንደምታዩት ልጅቷ normal ሆና ነው እየተራመደች ያለችው ማለት ነው። Fast ለማድረግም ከፈለግን speed and duration ካልነው በኋላ ለምሳሌ በ200 እንድትሄድ ከተፈለገ የምታዩት ቪዲዮ ያጥራል። ስለዚህ በጣም speed ነው የምትጠቀመው። ምናልባት ይህ ቪዲዮ በ slow motion ስለተቀረጸ ሊሆን ይችላል እንደዚህ የሆነው። ስለዚህ በዚህ መልኩ ቪዲዮን ማፍጠን እንዲሁም ማዘግየት እንችላለን። እዚሽ ጋር እንዲረሳ ማልፈልገው ነገር እዚሽ ጋር እንደምታዩት reverse speed የምትል ነገር አለች። ያለ ምንድን ነው የሚጠቅመን? ቪዲዮዎች ላይ ከፊት ወደ ኋላ ነው ብዙ ጊዜ normally የምናያቸው። ስለዚህ ከኋላ ወደፊት ወደ ኋላ እንዲመለስ ቪዲዮን ከፈለግን እዚሽ ጋር reverse በምንለው ጊዜ ቪዲዮ ከኋላ ወደፊት ይጀምራል ማለት ነው። ሁለተኛው ቴክኒክ more ከቅድሙ ትንሽ ከበድ ሊል ይችላል። ይህንን ቴክኒክ ለመስራት እንግዲህ የመጀመሪያ ማድረግ የሚጠበቅብን ቪዲዮ ላይ በመሄድ right click ካደረግን በኋላ መጨረሻ ላይ እንወርዳለን። ከሚመጡልን አማራጮች then show clip keyframes የሚለውን click ካደረግን በኋላ time remapping then speed የምትለዋን click ስናደርግ እንደምታዩት ወደ adjustment layer ነት ይቀየራል። እንደምታዩት ይህ adjustment layer ላይ የምታዩት እቺ ጥቁሯ መስመር ወደ ላይ በወሰድናት ቁጥር ቪዲዮ more fast ይሆናል ወይንም እየፈጠነ ይሄዳል። መስመሯን ወደ ታች ባደረግናት ቁጥር ወይንም በጎተትናት ቁጥር እንደምታዩት ቪዲዮው ይዘገያል ማለት ነው። ስለዚህ አሁን የፈለግኩት ምንድን ነው? ከመጀመሪያው ጀምሮ touch እስከምታደርግበት ጊዜ ድረስ ፈጠን እንዲል touch የምታደርግበትን part ካገኘው በኋላ በ time indicator keyboard ላይ ሄጄ control ን በምጫን ጊዜ እንደምታዩት መደመር ምልክት ትመጣለች። Then እሷን ሄጄ የምንፈልግበት ቦታ ላይ click በማደርግ ጊዜ እንደምታዩት ሰማያዊ keyframe ይፈጠራል። እስከዚህ ድረስ ይፈጥንና ከዚህ ጀምሮ እስከፈለከው ጊዜ ድረስ ይዘገይልሃል ነው ያለኝ። አሁን ምንም የፈጠርኩት effect የለም። ከዛ ስልኩን ለቃ አንድ እግሯን እስከምታነሳበት ጊዜ ድረስ slow motion እንዲሆን ስለፈለግኩ እዚሽ ድረስ መጣና ደግሞ አሁንም control እጫናለሁ keyboard ላይ፣ then click በማደርግ ጊዜ እንደምታዩት keyframe ይፈጥራል። ከዛ ይሄንን እዚህ ጋር የምታዩትን ጥቁሩ መስመር እንግዲህ ወደ ላይ መጎተት ነው። እንደምታዩት ቁጥር እየቆጠረ ነው። ከታች 151፣ 155፣ 160 ነው የፈለኩት በ200 እንዲሄድ ስለሆነ ወደ ላይ በደንብ ገፋዋለሁ። Then 200 ሲሆን አቆማለሁ። እንደምታዩት ቪዲዮ አጥሯል። ከዛ አሁን ደግሞ slow ማድረግ የምፈልግበት ቦታ ላይ ሄጄ እቺን መስመር ወደ ታች መጎተት ነው። እንደምታዩት ቪዲዮ እየረዘመ ነው የሚሄደው። ለምሳሌ እኔ የፈለኩት በ30 ነው። ስለዚህ 30 ጋር ስደርስ አቆማለሁ። ሳቆመው እንደምታዩት ቪዲዮ ረዝሟል። ከዛ በኋላ እንዲፈጥን ነው የፈለግኩት። ስለዚህ እቺን መስመር መልሼ ወደ 200 ወስዳታለሁ። ስለዚህ ወደ ላይ ገፋ ማድረግ ነው። እንደምታዩት 200 ላይ ሲደርስ አቆም። ይኸው ቪዲዮ እንደምታዩት አጥሯል። እዚህ ጋር መረሳት የሌለበት ነገር more ከፈጣኑ ወደ slow motion ኑ፣ ከ slow motion ኑ ወደ ፈጣኑ ሲሄድ choppy እንዳይሆን ምን ማድረግ እንችላለን? Smoothness ኡም እቺ የምታዩትን መስመር curve እንድትሆን፣ ቀጥታ slow motion ቀጥታ fast ከሚሆን ይልቅ ከ slow ወደ fast ቀስ እያለ እንዲገባ ለማድረግ የምታዩት እቺ በሁለቱም በኩል አቅጣጫ ያላት cursor ትመጣለች። እሷን ይዘን ወደ ግራ በምንሄድ ጊዜ እንደምታዩት more curve እየሰራ ነው የሚሄደው። ከዛ እንደምታዩት ባዶ ቦታ ላይ ሄደን click በምናደርግ ጊዜ እቺ ሰማያዊ Cursor ትመጣለች። እሷን ይዘን ወደ ግራ በምናደርግ ጊዜ እንደምታዩት more curve እየሰራ ይመጣል፣ እንደምታዩት ማለት ነው። ስለዚህ curve እንዲሆን የተፈለገው ይሄንን አደርጋለሁ። በዚህም በኩል መጥቼ እንደምታዩት curve እንዲሰራልኝ ስለፈለግኩ click ካደረግኩ በኋላ ባዶ ቦታ ላይ curve እንዲሰራልኝ አደርጋለሁ ማለት ነው። አሁን የሰራነው ቪዲዮ እንግዲህ more slow ሆኖ ወይንም flow ውን ጠብቆ choppy ሳይሆን ቁርጥ ቁርጥ ሳይል እንዲሄድ ከፈለግን ምን እናደርጋለን? ቪዲዮ ላይ መተን right click እናደርጋለን። ከዛ አማራጮች ውስጥ ከሚመጡልን እንደምታዩት time interpolation የምትለዋ ላይ click ሳናደርግ የሚመጡልን አማራጮች አሉ። መጨረሻ ላይ ሄደን optical flow በምንለው ጊዜ እንደምታዩት እዚሽ ጋር ቀይ መስመር ትሰራለች። ከዚህ በፊት የነበረው እንደምታዩት ቢጫ መስመር ነው። አሁን ግን time interpolation በላይ ገብተን optical flow ስንለው እንደምታዩት ቀይ መስመር ያደርገዋል። ይሄ ምንድነው? Render መደረግ ይፈልጋል ማለት ነው። ስለዚህ render ለማድረግ ከፈለግን keyboard ኣችን ላይ ሄደን enter በምንለው ጊዜ እንደምታዩት rendering ይጀምራል። ያው ጊዜ እንዳይወስድብን rendering ኡን ትንሽ ፈጠን እናደርገዋለን ነው። እንደምታዩት ጨርሷል። እንግዲህ እስቲ effect ኡን አብረን እኔ በጣም ቆንጆ effect ነው የፈጠርነው። እስቲ click ስታደርግ ከዛ ተመልሳ ልክ ቀኝ ግራ እግሯን ስታነሳ ነው እንግዲህ የሚፈጥነው ማለት ነው። በጣም የሚያምር effect ነው የፈጠርነው። ስለዚህ በዚህ መልኩ ከዚህ በኋላ የምንሰራቸው ቪዲዮዎች ላይ more ስሜት ያላቸው እንዲሆኑ ከፈለግን slow motion እና fast በማድረግ ቪዲዮዎችን ማሳመር እንችላለን ማለት ነው።
በቀጣይ ቪዲዮቻችሁ ላይ እንደምትጠቀሙት ተስፋ አደርጋለሁ። ቪዲዮ ከተመቻችሁ like፣ ቻናሉ ከተመቻችሁ subscribe፣ እንዲሁም ደግሞ የደወል ምልክቷን እዚህ ጋር በመጫን አዳዲስ ቪዲዮዎች በምለቅ ጊዜ እንዲደርሳችሁ ይሁን። ሀሳብ አስተያየት ካላችሁ comment box ላይ አስቀምጡልኝ፣ እየገባው reply ለማድረግ እሞክራለሁ። በቀጣይ ቪዲዮዎች እስከምንገናኝ ድረስ peace።